ላይ ልክ ፊርዓውንና ሰራዊቶቹ ተከታዮቹ እንደሚቀጡት እሱ ቅጣት ላይ ነው። እሺ ወኢን ኩና ኢዛ ነዘርና ኢላ አልቀብሪ ላ ነራ ሸይአን፣ ቀብሩን ብንመለከት ምንም ባናይ እንኳን እሱ ግን ቅጣት ላይ ነው። ፈሁወ ዐዛቡን ቅጣት እኮ ነው። በርዘኺ በበርዘኽ ዓለም ላይ ያለ የቅጣት አይነት እኮ ነው። አመል ሙእሚን አማኝማ አሷዲቁን፣ አመል ሙእሚኑን አማኞችማ አሷዲቁን እውነተኞቹማ ፈማ አጥየበ ምንኛ አሳመረው መቅዓደሁም መቀመጫቸውን ምንኛ አሳመረው አላህ። አሕባቡል መይት የሟች ወዳጆች ቤተሰቦቹ እኮ የርጂዑን ይመለሳሉ ኢላ ቡዩቲሂም ወደ ቤቶቻቸው አሲፊን ሐዚኒን የተቆጩና ያዘኑ ሆነው እኮ ምን ከቀብር ቦታ ይመለሳሉ። ወልዋሂዱ ሚንሁም እንዲያውም ከቀብር ከሚመለሱት ቤተሰቦች ውስጥ እኮ ሩበማ ረጃ ሊመለስ እኮ ይችላል ሚነል ባብል አኸር ከሌላው በር በኩል ከየትኛው ፈረሐን ደስ ብሎት ምን እያለ አነሁ ናጂብ ሚነል መውት እንትና እንኳን ሞተ እኔ ከሞት ተርፌ እያለ እኮ ግን ስራው የከፋ ሆኖ ተውበት ሳያረግ። ልብ በሉ ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? ላ ተተመነውል መውት ሞት እንዳትመኙ አሉ። መልካም ሰሪ ከነበር ይጨምራል አሉ። መጥፎ ሰሪ ከነበር ለአለሁ የስተቲብ ወይም የቱብ ተውበት ሊያደርግ ይመቻልና ስላሉ ማለት ነው። ይሄኛው ምን አይነት ሰው ነው? እሱ ጥሩ ሁኔታ ላይ አይደለም። ያ አማኙን ቀብሮ ሲመጣ ግን እኔን ከሞት ለገላገለኝ ጌታ ምስጋና ይገባው ብሎ ደስ ብሎት ይመለሳል። ወላኪነሁ ነገር ግን ለም ያዕለም አያውቅም አነ አኻሁ ወንድሙ እኮ አለዚ ማተ ዐለል ኢማን ወጣአ በእምነትና አላህን በመታዘዝ ላይ ሞተው እኮ አሕሰነ ሓለን ያማረ ሁኔታ ላይ እንዳለ ወአጥየበ መንዚለን ውብ ሁኔታ ላይ እንዳለ ሚን ቀስሪሂ አልማዕሙር ዱንያ ላይ የትርፍ ህንጻ ባለቤቶች ሆነው ግን ስራቸው ያላማረ በክህደት ላይ ያሉ ሰዎች ካሉበት በላይ እኮ እሱ ምን ላይ ነው? የጸጋዎች ጸጋ ላይ እንዳለ እኮ ስለማያውቁ ነው እኔ እንደሱ ባለመሞቴ ብለው ደስታ ላይ የሚሆኑት። ሓለቱን ሐቂቅየቱን እውነተኛ የሆነች ሁኔታ እኮ ናት። ላ ሸከ ፊሃ ምንም ጥርጥር የላትም የቀብር ህይወት። ወሂየ አነ ቀብረ አልሙእሚን ሁኔታውም እኮ የአማኝ ቀብር እኮ የተሐወሉ ይለወጣል እኮ ኢላ ረውደቲ ሚን ሪያድል ጀና ከጀነት ውስጥ ወደሆነ የጀነት ጨፌ እኮ ይለወጣል። ወሊሃዛ ለዚህም ሲባል እኮ የድዑ ልሙእሚን አማኝ የሆነ ሰው ይለምናል፣ ወየቁል ይላል የት ሆኖ ቀብር ውስጥ ከማ ፊል ሐዲስ ሰሒህ በትክክለኛ ሐዲስ እንደመጣው ፈየቁል ይላል እኮ ሟች አማኝ ረቢ ጌታዬ ሆይ አቂም ሰዓተ ቅያማን አቁምልኝ ሐታ አርጂዑ እንድመለስ ኢላ አህሊ ወደ ቤተሰቦቼ ወማሊ ወደ ንብረቶቼ እንድመለስ ብሎ እኮ ዱዓ ያደርጋል። ረዋሁ አሕመድ ወአቡ ዳውድ። እሺ አውሳፉ የውም አልቅያመቲ የቅያማ ቀን ምን እንደምትመስል በምን መልክ አላህ ገለጣት። አውሳፉ ባህሪዎቿ የውም አልቅያመቲ የቅያማ ቀን ምን ትመስላለች? የብቀ ናሱ የሰው ልጆች እኮ ይቀራሉ ፊ ቁቡሪሂም ቀብሮቻቸው ውስጥ መማተ የሞተም ወመን ሰየሙት ለወደፊት ሚሞትም ወመን ተቁሙ ዐለይሂም አሳዓቱ ቅያማ በእነሱ ላይ ደግሞ ምትቆምባቸውም ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? የግመል ወተት እያለበ አይደል ገበያ እየተገበያዩ በእነሱ ላይ ቅያማ የምትቆምባቸው ሰዎች አሉ። የቅያማ ምልክቶች ትልልቅ የሚባሉ አሉ፣ ትንንሽ የሚባሉ አሉ። ትልልቅና ትንንሾቹ ተደበላልቀው ሊመጡ ይችላሉ። ትልልቆቹ መሰለን የደጃል መምጣት ትልቅ ከሚባሉት ውስጥ ነው። ፀሐይ በመግቢያዋ በምዕራብ ስትወጣ፣ እነዚህ ሁለቱ ተውበት ተቀባይነት እንዳይኖር ከሚያደርጉ ትልልቅ የቅያማ ምልክቶች ውስጥ ናቸው። ደጃል ከመጣ በኋላ አማኝ የሆነ ሰው ሲቀር ከሃዲ የነበረ ሰው በዛ ሰዓት ተውበት ቢያደርግ አላህ ዘንድ ተቀባይነት የለውም። አንድ ፀሐይ በምዕራብ በመግቢያዋ በወጣችበት ሰዓት ምን የለም ምን የለም ተውበት የለም። መሃል መሃል ላይ ግን ትንንሾቹ ደግሞ ምልክቶች አብረው ይመጣሉ። ስለዚህ ደጃል ሲመጣ አብሮት ማን ይመጣል? መህዲ ይመጣል። መህዲም ከትልልቅ ምልክቶች ውስጥ ነው። የነብዩ ሰለላሁ ዐለይሂ ወሰለም ዘር የሆነ ደጃል ምድርን ሁሉ ልክ ንፋስ ምድርን በጠቅላላ እንደሚያዳርሰው ሲያዳርስ መካና መዲና ብቻ መግባት አይችልም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛስ መንቀጥቀጥን ትንቀጠቀጥና መካና መዲና ሙናፊቆቹን ተፍታ ትሰጠዋለች አሉ። እሱ እንዲከተሉት ማን? ደጃልን። ከዛ ውጭ መላኢካዎች መከታ ሆነው መካና መዲና እንዲገባ አያደርጉትም። መህዲ በዛ ሰዓት የት ነው ያለው? መካና መዲና ውስጥ ከሚያሰግዱት ይሆናል። ከዛ ዒሳ ይወርዳሉ። ይሄም ከትልልቅ ምልክቶች ውስጥ ነው። ዒሳ ሲወርዱ ደግሞ ማን ይሞታል? ደጃል ይሞታል። ደጃል ይሞትና ማንና ማን ቀሩ ማለት ነው? ዒሳና መህዲ። መህዲ ያሰገደ እያለ መህዲ ነብይ ነው እንዴ? አይደለም። ላ ነብየ ባዕዲ፣ ከኔ በኋላ ነብይ የለም ብለዋል አይደል? ነገር ግን ዒሳ ተመልሶ ሲመጣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ስለሚሆን መህዲን ተከትሎ ይሰግዳል። ልብ በሉ እሺ። የመህዲን ጉዳይ ጨረስን። ዒሳ ዐለይሂ ሰላም ከደጃል ፊትና የጸኑትን ሰዎች ግንባራቸው ላይ በእጃቸው እንዲያስቀምጡ ዱዓ ያደርጉላቸዋል። ከዛስ አላሁ ስብሓነሁ ወተዓላ ሌላ ትዕዛዝ ያዛል። ምን ብሎ? ዛሬ በምድር ላይ በኃይል የማይሸነፉ ባሪያዎቼን ላወጣቸው ነው። ስለዚህ ዒሳ ሆይ ተከታዮችህን ይዘህ ዋሻ ውስጥ ግባ ይላቸዋል። ዋሻ ውስጥ ይገባሉ። ያእጁጅና ማእጁጅ ይመጣሉ። እነዚህም ከምን ውስጥ ናቸው? ከትልልቅ የቂያማ ምልክቶች ውስጥ ናቸው። ምድር ላይ ያለውን የሚገሉትን ይገላሉ፣ የሚበሉትን ይበላሉ። ከዛስ እነሱ ራሱ ደግሞ በሁለት ትል አማካኝነት ያእጁጅና ማእጁጅ የተባሉት ሁለቱ ሰዎች ላይ ትሎች አንገታቸው ጀርባ ላይ አንቆ ይዛቸዋል። የነሱ ዝርያዎች በጠቅላላ ተያይዘው ይጠፋሉ። ከዛስ አላህ ወፎችን ይልካል። ምን ሊያረጉ? እያንዳንዳቸውን ብድግ እያረጉ እንደዛ ኃይለኛ ነን ሲሉ እንዳልነበረ ወደ ሌላ ቦታ ይጥሏቸዋል። ምድር ዝናብ ይዘንብባታል። ከዛስ ቆሻሻው ይጸዳል። ድጋሚ በረከቷን ታገኛለች። አልጨረስንም። ዒሳ ላይ ነን አይደል? ዒሳ ከዋሻቸው ይወጣሉ። ከዛስ በረካዋ ተመልሷል ብለናል። አማኞች ይኖራሉ ብለናል አይደል? ከዛ በኋላ ደግሞ ከሃዲዎች መልሰው ይከሰታሉ። አማኝና ከሃዲ ይሆናል። ከዛ ዳባ ቁርአን ላይም አለች። እንስሳ ምን አይነት እንስሳ ናት? አላሁ አዕለም። ለተአምር አላህ እንስሳን ይልካል። ስራዋ ምን የሆነ እያንዳንዱ ሰው ላይ የሄደች ምታተምባቸው አማኝ ከሃዲ፣ አማኝ ከሃዲ እያለች ሁሉም ምልክት ታደርግባቸዋለች። ከዛም በኋላ እንዲያውም ሰዎች ምን ይባባላሉ? አማኝ የተባላችሁት ሰዎች ምልክት የተደረገባችሁ ይባባላሉ። ከዛም በኋላ ተውበት አይሰራም። ይሁት እንግዲህ። ከዛ አላህ ደግሞ አነስተኛ ሌላ ምልክት ይልካል፣ ንፋስ። ያቺን ንፋስ አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የበከሎ የሚባል እንስሳ አለ። እዛው ይበላል፣ እዛው ይጸዳዳል። እሱ የገባበት ጉድጓድ እንኳን ቢገቡ አማኞች ቢገቡ ማለት ነው እዛ ውስጥ ጎርጉራ ትገባለች አሉት። ያቺ ንፋስ ስራዋ ምንድነው? አማኝ የሆነን ሰው በልብ ውስጥ የጎመን ዘር ፍሬ ያህል ኢማን ያለበትን ሰው እዚህ ጎኑ ላይ ቀስፋ ትይዘዋለች። ስለዚህ አማኞቹ በጠቅላላ ምን ይሆናሉ? ይሞታሉ። አሁን እነማን ቀሩ? ከሃዲያን ቀሩ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? በምድር ላይ አላህ አላህ፣ በሌላ ዘገባ ላኢላሃ ኢላላህ ሚል ሰው እስካለ ድረስ ቅያማ አትቆምም ብለዋል። ከዛ ወንጀል መልሶ ይስፋፋል፣ ጥፋት ላይ ይደርሳሉ የመሳሰለው። ከዛ በኋላ ሊነጋገዱ ባሉበት ሰዓት አንዴ የድንጋጤው ንፊ ይነፋል፣ ይደነግጣሉ። ፋዛ ድንጋጤ ውስጥ ይገባሉ። ከዛ ወደ ቤተሰቦቻቸው ተመልሰው አደራ ኑዛዜ ምናምን መናገር በማይችሉበት እዛው ገበያ ቦታ እያሉ ድንጋጤ ውስጥ ገብተው የለ የ10 ወር ግመል ትተዋለች ተብሏል አይደል? እነዚህ ሁሉ ክስተቶች የሚከሰቱት መቼ ነው?
በድንጋጤው ሰዓት አንዴ ሲነፋ ንፊ ስንት ስለሆነ? ሶስት ስለሆነ። ከዛ ለሁለተኛ ጊዜ ሲነፋ فصعق من في السماوات والأرض ሁሉም ሰማይም ምድርም ውስጥ ያሉት ጠቅላላ ደግሞ ምን ይሆናሉ? ይሞታሉ። ለሶስተኛ ጊዜ ደግሞ ከ40 በኋላ አንዴ ይነፋል፣ ቅያማ ትቆማለች። ሀከዛ ይሄ ባጭሩ ነው።